የትምህርት ጥራትን ለማሳደግ የሚረዱ ግብዓቶችን በማሟላት ረገድ የሚደረገውን ጥረት አጠናክሮ እንደሚቀጥል የአዲስ አበባ ከተማ አስተዳደር አስታወቀም። ከተማ አስተዳደሩ በደርባን ሚድሮክ ፋውንዴሽን የተገነባውን ባለ አምስት ወለል ህንፃ ተረክቧል። የደርባን ሚድሮክ ፋውንዴሽን ዋና ስራ አስኪያጅ አቶ ኃይሌ አሰግድ መሰል የበጎ አድራጎት ተግባራት በሁሉም ዘንድ እንደ ባህል ሊወሰዱ ይገባል ብለዋል።
ያለንን ሀብትና እውቀት ለልማታችን በተለይም ለአዲሱ ትውልድ ላይ በጥሩ ሁኔታ ከዋልን ውጤቱን ለማየት ሩቅ አይሆንም። በዚህም የተነሳ ይህንን ትምህርት ቤት ያለማንም ጥያቄ ሕፃናትና ወጣቶችን ማልሚያ እንዲሆን ለዚህ ህብረተሰብ በክቡር ሼክ መሐመድ አላሙዲን እናት ወይዘሮ ሩቅያ መሐመድ ስም ለመስተዳድሩ ስናበረክት ደስታ ይሰማናል። ከዚህም ትምህርት ቤት የባሰ ሌሎች ትምህርት ቤቶች ይኖራሉ ብዬ እገምታለሁ። ስለዚህ ነው ይሄንን ደህና የሆነ ትምህርት ቤት እንስራ፣ ለሌሎች በጎ አድራጊዎች ማነቃቂያ ይሆናል በሚል ነው ያሰብነው። በዚህ ትምህርት ቤት የተነሳም በጎ አድራጎት ድርጅት እንድናቋቁም ተገደናል።
በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የማህበራዊ ዘርፍ ክላስተር አስተባባሪ ኢንጂነር እንዳወቅ አብቴ የትምህርት ጥራትን ለማሳደግ የሚረዱ ግብዓቶችን በማሟላት ረገድ የሚደረገው ጥረት ተጠናክሮ ይቀጥላል ብለዋል።
የአዲስ አበባ ከተማ አስተዳደር ከ2011 ዓ.ም ጀምሮ ባለድርሻ አካላትን በማሳተፍ የትምህርት ጥራትን ላቅ ወዳለ ደረጃ ለማሸጋገር ለ488 የመንግስት ትምህርት ቤቶችን ደረጃ በማሻሻል እድሳት አድርጓል። ከ300 ሺህ በላይ ለሚሆኑ ተማሪዎች የትምህርት ቤት ምገባ ፕሮግራም ጀምሯል እና ለሁሉም የመንግስት ትምህርት ቤት ተማሪዎች የተማሪዎች ዩኒፎርም እና መማሪያ ቁሳቁሶችን በማሟላት ትውልድን የመቅረጽና የመገንባት ታሪካዊ አደራውን በመወጣት ላይ ይገኛል። ይህ አኩሪ ተግባር በተጠናከረ አግባብ ተቋማዊ ቅርጽ ይዞ ለከተማ እንደሚቀጥል ለከተማችን ነዋሪዎች በዚህ አጋጣሚ ላረጋግጥላችሁ እወዳለሁኝ።